ምናልባት ፍርሃት የሰዎች ይሆናል፣ የውድቀት ይሆናል፣ የስህተት ይሆናል፣ አሊያም እንዲሁ ምክንያት አልባ ሽብር ወይም ጥልቅ ጭንቀትና ስጋት ሊሆን ይችላል። ፍርሃት ንግግር አለው። ፍርሃት ቃል ያወጣል። ለዛውም ከባድ የሚያሸብር፣ የሚያስጨንቅ፣ የሚያስተክዝ፣ የሚቆልፍ ድምፅ ደጋግሞ ያወጣል። ለምትፈልገው ነገር ዋጋ ለመክፈል ዝግጁ ካልሆንክ ዝምታና ተላምዶ መቀመጡ ሁኔታውን ከመውደድ አይተናነስም። ፍርሃትህን አትስማው። ቃል ባያወጣም አንደበት ባይኖረውም እንደ ፍርሃት ጮክ ብሎ የሚያወራ፣ ከወሳኝ ጉዞ የሚያስቀርና ከአስፈላጊው መንገድ የሚያሰናክል ስሜት የለም። ፍርሃት ስሜት ብቻ አይደለም። ፍርሃት እንቅፋት ብቻ አይደለም። ፍርሃት ለፈቀደለት ገዢ ነው፣ ለዛውም ጨቋኝ ገዢ። እንዳይፈናፈን አርቆ እንዳይመለከት የተወሰነ ርቀትም እንዲጓዝ የማይፈቅድ አምባገነን መሪ ነው። ፈሪ ሆኖ ሕይወቱን የገዛ ማን አለ? እየፈራ አንድ እርምጃ ወደፊት የተራመደ ማን ነው? በትንሹም በትልቁም ሀሳብ እየገባው ነፃነት የሚያገኝ ሰው ማን አለ? ፍራቻውን እያስታመመ የትኛው ነው የተቀየረ ሰው? ፍርሃቱን ደጋግሞ እየሰማ የትኛው ነው ያደገው? ፍርሃት ችሎታን ይቀብራል፣ እውቀትን መና ያስቀረዋል፣ ተነሳሽነትን በባዶ ያባዛዋል። ሀሳብ ስላለ ብቻ ሀሳብህን አትኖረውም። ዓላማ ስላነገብክ ብቻ በዓላማ አትኖርም። ህልም ስላለ ብቻ ህልመኛ አትሆንም። ከሁሉም አሳስሮ ሊያስቀር የሚችል ፍርሃት የተባለ ጠላት አለብህ። አዎ ጀግናዬ፣ ፍርሃትህን አትስማው፣ በፍጹም እጅ እንዳትሰጠው። በትዕዛዙ አትመራ፣ ግዛው እንጂ አትገዛለት። ሰልጥንበት እንጂ አይሰልጥንብህም። ምናልባት ፍርሃት የሰዎች ይሆናል፣ የውድቀት ይሆናል፣ የስህተት ይሆናል፣ አሊያም እንዲሁ ምክንያት አልባ ሽብር ወይም ጥልቅ ጭንቀትና ስጋት ሊሆን ይችላል። ምክንያቱ ምንም ቢሆን ፍርሃትን ለመጋፈጥ ምክንያቶችን መረዳት ያስፈልግሃል። ከፍርሃት ለማምለጥ ኃይሉን በውስጥ የያዘውን ስፍራ በሚገባ ልትረዳው ይገባል። ፈሪ ለእናቱ በሚባል ደረጃ አንዳንድ ፍርሃቶች ሊጠቅሙን ይችላሉ። ነገር ግን የማይጠቅሙንንና በብዙ ርቀት ከፍላጎትና ከህልማችን ወደኋላ እያስቀሩን ያሉትን ፍርሃቶች ደግሞ ጠንቅቀን እናውቃቸዋለን። አዎ፣ ፍርሃት ንግግር አለው። ፍርሃት ቃል ያወጣል። ለዛውም ከባድ የሚያሸብር፣ የሚያስጨንቅ፣ የሚያስተክዝ፣ የሚቆልፍ ድምፅ ደጋግሞ ያወጣል። ሰሚ ሲያገኝም ስራውን በጥልቀት ይሰራል። ተስፋ ማሳጣቱን፣ ጉልበትን ማክሰሙን፣ ዋጋ ማሳነሱን፣ ከደረጃ ማውረዱን በሚገባ ያውቅበታል። ፍርሃትን የምትሰማው በጭፍኑ አይደለም፣ ላለመስማትም ቀላል ስለሆነም አይደለም። የእድገትህ እንቅፋት የሆነውን ፍርሃት የምትሰማበት ምክንያት የለህም። ለህልምህ ማነቆ የሆነውን ሽብር የምታዳምጥበት ምክንያት አይኖርህም። ብዙዎች ይፈራሉ። ዋናው ልዩነት ግን የሚፈጠረው ፍርሃታቸውን እንደ እውነት በሚቀበሉና ፍርሃታቸውን አሸንፈው ውስጣቸው ባለው እውነታ ስጋታቸውን ድል በነሱና ልቀው በተገኙ ሰዎች መካከል ነው። የምትሰማውን ከመስማትም በላይ ተቀብለ ወደ ውስጥ የምታስገባውን እውነታ ተረዳ። ሊቆጣጠር የሚታገል ፍርሃት እውነት አይደለምና አትስማው፣ በፍጹም ጆሮም እንዳትሰጠው። መርጠህ ተነስ። ፍርሃት ተፈጥሮ ነው። ፈሪ ሆኖ መቅረት ግን ተፈጥሮ ሳይሆን ምርጫ ነው። ድካም ተፈጥሮ ነው። ደካማነትን ተቀብሎ መቀመጥ ግን ምርጫ ነው። ሐዘን ሁሉም ሰው የሚያጋጥመው ነው። ሁሌም ከሐዘን ጋር መኖር ግን የምርጫ ጉዳይ ነው። ባለማወቅም ይሁን አውቀን ፈልገነውም ይሁን ሳንፈልገው በሕይወት መንገዳችን የምንወስናት ትንሽ ውሳኔ፣ የምንመርጣት መንገድ የዛሬ ሕይወታችንን አጎናጽፋናለች። ዛሬ ያለህበት ቦታ በየትኛው መመዘኛ ከምርጫ ውጪ የሆነ አይደለም። ምናልባት ላትፈልገው ትችላለህ፣ ነገር ግን መርጠኸው እየኖርክ ነው። ምናልባት ላይመችህና ሊጎረብጥህ ይችላል፣ ነገር ግን እንደዛም ሆኖ አምነህ ተቀብለኸዋል። ከባድ አስጨናቂና ምቾት የሌለው ሁኔታ የሚፈልግ ሰው የለም። በተቃራኒው ግን ባይፈልግም ተላምዶት የሚኖር እጅግ በጣም ብዙ ሰው አለ። ለምትፈልገው ነገር ዋጋ ለመክፈል ዝግጁ ካልሆንክ ዝምታህና ተላምዶ መቀመጡ ሁኔታውን ከመውደድ አይተናነስም። መመገብ ስላለብህ ጠንክረህ ትሰራለህ። የቤተሰብ ኃላፊነት ስላለብህ በየወሩ ተገቢውን ነገር ታሟላለህ። ምቹና የተስተካከለ ህይወት እንደሚገባ ስለማታምን ግን ከስራ ይልቅ በምሬትና በሰበብ ለማሳለፍ ትጥራለህ። አዎ ጀግናዬ፣ አውቀህ ግባበት፣ ወስነህ ጀምረው፣ አምነህበት እንቅስቃሴ አድርግ። ባላስተዋልከው መንገድ የማትፈልገው ህይወት ውስጥ ልትገኝ ትችላለህ። ባልጠበቅከው ጊዜ ከባድ አጣብቂኝ ውስጥ ገብተህ ይሆናል። ሳታስበው በማይሆን ሱስ ተጠምደህ ይሆናል። እንዲሁ እንደ ቀላል ትልቅ የቤተሰብ አደራ ተሸካሚ ሆነህም ይሆናል። ነገር ግን በግድም በውዴታም ምርጫ ከመሆን ልታስቀረው አትችልም። ብዙ መውጫ በሮች እያሉ አንተ የምታየው የተዘጋውን አንድ በር ከሆነ ይህ ህይወት መጨረሻ አይኖረውም። ምናልባት ይከፈታል ብለህ የምትጠብቀው በር ሌላ ሰው ሊሆን ይችላል። የመንግስት እርዳታ ይሆናል። አዲስ እድል ይሆናል። የደሞዝ ጭማሪ ይሆናል። እነዚህ ሁሉ ግን ከአንተ ትክክለኛ አቅም ጋር ሲነጻጸሩ ምንም ናቸው። አዎ፣ ለራስህ ኃላፊነት ከወሰድክ፣ ራስህን መመልከት ከጀመርክ፣ አቅምህን በሙሉ ከተጠቀምክ ከተዘጋው በር በላይ ከኋላ ያለው ስፍራ ወለል ብሎ ይታይሃል። ያለፈው አልፏል፣ የሆነውም ሆኗል። በፍላጎትም ይሁን በግዳጅ፣ በፍለጋም ይሁን በአጋጣሚ የአሁኑ ህይወትህ ውስጥ ተገኝተሃል። ያልተመቸህን ለመቀየር የተመቸህንም ለማስቀጠል ሙሉ ኃላፊነት ውሰድ። ከየትኛውም እርምጃ በፊት ያለህበትን ሁኔታ አምነህ ተቀበል። ወደ ራስህ ተመልከት። ማንንም መውቀስ አቁም። አንተ ለምትኖረው ህይወት ማንንም ተጠያቂ ብታደርግ የሚደርስልህ ሰው አታገኝም። ያለህ ብቸኛ ምርጫ ከአምላክ ጋር በቅርበት ማውራትና ብርታት ጥንካሬውን ከእርሱ በመማፀን የለውጥ ሂደትን በትንሹ መጀመር። ምቹ ከሚመስል የሚጎረብጥና እረፍት አልባ ህይወት ለመውጣት ሞክር። እንቅስቃሴውን ተላመደው። በምርጫ ባትወድቅም መርጠህ ለመነሳት ከምንም ጊዜ በላይ ቆራጥ ሁን። ለህልሙ ታማኝ ቆራጥ አድራጊ ሰው ነው። ለህልምህ፣ ለራዕይ፣ ለግብህ ወሳኝና ከሁሉ የላቀው ትልቁ መስዋዕትነት ቆራጥነት። ለህልሙ ታማኝ ቆራጥ አድራጊ ሰው ነው። ሀሳብ ይመጣል፣ ሀሳብ ይሄዳል፣ ዳግም ይመጣል፣ ዳግም ይሄዳል። ዘውትር መምጣቱን ካላቆመ ለተግባር ቀርቧል ማለት ነው። የሀሳብ ድርብርቦሽ፣ የፍላጎት አያልነት ትልቁን የመኖር ሚስጥር ትርጉም ሰጪውን ህልም እንዲፈጠር ያደርገዋል። የዚህ ህልም እውንነትም በዋናነት የሚፈልገው ያንተን ዝግጁነት፣ ያንተን መስዋዕትነት፣ ያንተን ቆራጥነት፣ ያንተን አድራጊነት ነው። ለህልምህ፣ ለራዕይ፣ ለግብህ ወሳኝና ከሁሉ የላቀው ትልቁ መስዋዕትነት ቆራጥነት፣ አድራጊነት፣ ባሰቡት ባቀዱት ልክ ሆኖ መገኘት፣ አድርጎ መገኘት፣ ለራስ የተገባውን ቃል ማክበር መቻል ነው። አዎ ጀግናዬ፣ ለራስ የገባውን ቃል አክብር፣ ፈጽም። ፀሐይ ሳትጠልቅ ቃልህን ፈጽም። ሰማይ በደመና ሳይከበብ ለቃልህ ታመን። ዶፍ ዝናብ ሳይጥልብህ ፈጥነህ ቃልህን ኑር። ቃል ቃል ነው። እቅድም እቅድ ነው። ነገር ግን ዋጋ ወይም value እንዲኖረው ማድረጉ የግድ ነው። ደጋግመን እቅድ ማውጣት፣ ሀሳቡን ማስፋት፣ ለቃላችን እስካልታመንን፣ በተግባር እስካልገለጽነው ድረስ ቃልም እንደ ማንኛውም ተራ ትርክት ለሆነ ሰሞን ወሬ ማሞቂያ ብቻ መሆኑ አይቀርም። አዎ። በእያንዳንዱ የስኬት ፍላጎታችን ቆራጥነት፣ አድራጊነት ተመን የለውም። ወደ ኋላ የማይመለከት፣ ለተግዳሮቶቹ የማይበገር፣ መሰናክል የማይገድበው፣ ለህልሙ ማድረግ ያለበትን የሚያደርግ፣ ውስጡ በልበ ሙሉነት የተሞላ፣ ወኔው እንደ ብረት የጠነከረ፣ ዘውትር በማድረግ የሚያምን፣ የሚተማመን፣ አድርጎ የሚያሳይ፣ የሚያስመሰክር ቆራጥ አድራጊ ሰው ህልሙን ያሳካል፣ እውን ያደርጋል፣ ህልሙን ይኖረዋል። Nothing stops the one who is honest and committed for his dream. አዎ ጀግናዬ፣ ለህልሙ ታማኝና ቆራጥ የሆነን ሰው ማንም በምንም እንዴትም ሊያቆመው ሊያስቆመው አይችልም። ላመንክበት ነገር ቆራጥ ሁን። እንደምታደርገው እርግጠኛ ሁን። የሚጠበቅብህ ከፍ ቢል እንኳን ፍላጎትህን ከእርሱ አስበልጥ። የምትከፍለው ቢበዛም የሚከፈልህ እንደሚልቅ አምነህ ግባበት። ምክረ አእምሮ ለተሻለ ነገ። ቪዲዮ ከተመቻችሁ like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።